ሰላም ውድ ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ ከቻልኩላችሁ። እንግዲህ ዛሬማ ያመጣሁት ነገር ጉድ ነው የምትሉት የፊሾ ዛሬ በጠዋቱ ተነስቶ እንግዲህ ሩታ ላገባ ነው ብሎ ቆጭ ያለ ሽማግሌ ተልክ ያለሁኝ። እንግዲህ ሩታ እያታልቅሽ ቤተሰቦችሽ ለእኔ ፈቅደውልኛል፣ እኔ ላገባች ነው ብሎ ቆጭ። እንግዲህ አብርሽን ገመድ አሳንቀዋ አንተ እንደዚህ ነህ እንግዲህ ከወንድሟ ጋር ስምምነት አለህ እንዴ? አብርሽን ለማሳበድ ሆ ምን ማለት ፈልገህ ነው? ኧረ ተይ ፊሾ ተው። አንተ ስንት ሴቶች የሚፈልጉ አሉ እንዴ? ምን ሆነህ ነው አሁን የሰው ሚስት ላገባ ነው እያልክ ሽማግሌ ልክ ያለው እሺ ብለውኛል እያልክ ይሄ ነገር ከወንድሟ ጋር ግንኙነት አለህ እንዴ? ምን ይታወቃል? ሆ እና በጣም ነው የፊሾ ደግሞ አበዛው። ገና ትናንትና በቃ ቤተሰቦቼ እንደዚህ ያሉኝ እንደዚህ ያሉኝ ከማለቷ አንተ ተነስተህ በጠዋቱ እንደዚህ መርዶ ታለዳናለህ እንዴ? ምን ሆነህ ነው? ኤፊሾ ስነ ስርዓትህን ያዝ እሺ። ሩታ ያብረሽ ያብረሽ እና ያብረሽ ብቻ ነች። ለአንተ ወይ ለሌላ ሰው አትገባም። እኛ ላብረሽ ነው እዚህ ጋር የቆምነው እንጂ ቡታጅራ ድረስ የሄደችለት መስዋዕትነት የከፈለችለት ፍቅሯን እንደዚህ በቀላል የምትተው መስልሃለች? ሩታዬ እንዲህ በቀላል አተውም። እንዲህ በቀላል ወደ አንተ የምትመጣ ሴት አይደለችም። ሩታዬ አስተዋይና ብልህ ሴት ነች። ስለዚህ ባሏን አተውም። ከወንድሟም ጋር ንግግር ካለህ እንግዲህ ከወንድሟ ጋር ታይዘህ ጥፋ። ሆ ጉድ እኮ ነው። ኧረ ተው ኤፊሾ ተው፣ አበዛኸው። ምን ነው ሌሎቹም በስልክ አለሁላችሁ ትላለህ። አደባባይ ላይ ወጥተህ ደግሞ ሩታ ላገባ ነው እያልክ ቁጭ እንዲህ ምን ነው እናቴ? ሩታ ነካህ ማለት አብርሽ ነካህ ማለት እኛ ነካህ ማለት ነው። የማዳም ቅመሞችን እንግዲህ ልታሳብደን ነው ማለት ነው። እንዲህ አብርሽ ድምቀታችንን አብርሽ እና ሩታ እኮ ተላሉ ሚዲያው ራሱ ቀዝቀዝ ነው የሚለው እናቴ። ሆ ምን ሆነ ነው? ኧረ በስመ አብ እንዴ ላገባ ነው አለ እኮ ሽማግሌ ልክ ያለው በኧረ አብርሽ ቶሎ በል እናቴ። ይሄ ሰውዬ እንትን ሊልህ ነው። ታሁኑ አዲስ አበባ ሂድ። ይሄ ከወንድሟ ጋር ሚስጥራዊ ንግግር አለው ማለት ነው። ከወንድሟ ጋር ይሄን ጠርጥሮ ወንድሜ ነው እምቢ ያለው ብላለች። እንግዲህ ይሄ ወንድምየው እንዴ እስራኤል መሄድ ፈልጎ ነው መሰል ወንድምየው በስበቡ ማለት ነው። እና ሆ አበዛኸው እና እውነቴን ነው የምላችሁ፣ ይሄ ያሰጋል። ይሄ ወንድሟ አይደል እንደዚህ የሚያከላክለው። ስለዚህ ወንድሟ ነገር አለው ማለት ነው። እና ውድ ቤተሰቦቼ፣ የሩታዬ ቤተሰቦች እዚህ ጋር ሁላችንም በአንድነት ልንሆን ይገባል። እንዴ የፊሾን ረፍ ልንለው ይገባል። እውነቴን ነው የምላችሁ እናንተ እንዴ ዛሬ በሌሊቱ ተነስተ እንደዚህ መልዶ ታረዳናለህ እንዴ? እኛ እናቴ የምንጠብቀው ማታ ሩታ ቡታጀራ ገባች ብለን ነው። አንተ ደግሞ ለእኔ ፈቅደውልኛል። ይሄ ወንድምየውማ ነገር አለው። ይሄ ወንድም ተብዬው ነገር አለው። ይሄንን ወንድም ተብዬውን ጠርጥር ብሏል፣ እንዳትመነጠር ብሏል አማራ። ስለዚህ አማራ ሲተልት እናቴ ጠርጥር እንዳትመነጠር ይላል። ስለዚህ ወንድምየውን መጠርጠር አለብን እና ሩታዬ የአብረሽና የአብረሽ ብቻ ነች። ስለዚህ አንተ እንትን አትሁን፣ በሰው ቁስል እንጨት አትስደድ ነው። በሰው ቁስል እንጨት አትስደዱበት የሚባለው ተረት አለ። አሁን በዚህ ቁስል ላይ ደግሞ አንተ ተነስተህ እንደዚህ ስትል እናቴ አብረሽን ዛሬ የምናገኘው ጫካ ነዋ፣ ከሩታ ጋር ሳይሆን። ሆ ጉድ እኮ ነው ዘንድሮ። ጉድ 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 የፊሾ ጉድ አመጣ ጉድ አመጣ። አንተስ ጉድ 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 ጉድ። አሁን ሩታን ላገባ ነው ብለህ እንደዚህ በአደባባይ ወጥተህ ትናገራለህ? ኧረ ምን ሆነህ ነው አንተ? እስራኤል እሱ አዲስ አበባ በየት ተገናኝታችሁ አሁን እንደሆነ እስራኤል መምጣት ወደ እስራኤል መሄድ አይቻል፣ ወደ ኢትዮጵያ መሄድ አይቻል። ሁለቱም በጦርነት እየተናወጡ ነው። ስለዚህ አልፈ እዛው እስራኤል ቁጭ በል እናቴ፣ አልፈ ቁጭ በል። ስለዚህ ሆ ጉድ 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 ሩታዬን አታገኛትም። ከወንድምየው ጋር ሚስጥር ታለህ እንዴ? ታላቅ እህቷን አግባ። ምነው አንተ ከሩታ ጋር ተጠምጥመህ ቀረህ? ወንድምየውን ስጠኝ ታላቅ እህቷን በለው እንዴ። ከወንድምየው ጋር ፍቅር ታለህ ማለት ነው። ሩታዬን ማንም አሳልፎ የሚሰጥህ የለም። እኛ እንደው ብሷ እንኳን እሺ ብትልህ እኛ እሺ አንልህም። ቤተሰቦቿ እንኳን እሺ ቢሉ እኛ እሺ አንልህም። እኛ የማዳም ቅመሞች በአንድ እግራችን ቁመን ነው ሩታዬን ወደ አብርሽ የምንመልሳት። ደፋር ደፋር ነህ አንተ። ጉድ እኮ ነው፣ ጉድ እኮ ነው። እንደው ገና ለገና ከወንድሟ ጋር ተመሳጠርኩ ብለህ አሁን ገብተህ ላገባ ነው፣ ሩታን ላገባ ነው፣ ሽማግሌ ልክ ያለው ቤተሰቦች እሺ ብለዋል የምትለው በዛ ወንድሟ ይሆናል እሺ ያለህ እንጂ ሌላ ሰው እሺ የሚልህ የለም። ሌላ ሰው እንደዚህ ቀለበት አልጋ እያዩት ለምን እሺ እሺ ታሉህ እኮ ቀለበቷን ማውለቅ ነበረባት። ለምን እሺ ታሉህ? እና የፊሹ አልፈህ ቁጭ በል እንዴ! ጉድ እኮ ነው። በሩታዬ አትምጣ። በሩታዬ መጣህና በአብርሽ መጣህ ማለት በማዳም ቅመሞች አናት ላይ ወጣህ ማለት ነው። ሰምተሃል? ይሄንን ሰምተሃል? ስማ፣ ተፈለክ መልስ ስጥ በዚህ እና በሩታዬ አትምጣ፣ አታንጣጣን ማለት ነው። አታንጫጫ፣ አታንጫጫ ነሽ። ሩታዬ ማንም ካብርሽ ሊወስዳት አይችልም። የአብርሽ ብቻ ነች ሩታ። ሩታና አብርሽ ሞት ብቻ ነው የሚለያያቸው። ምንም የሚለያያቸው ነገር የለም። ሰምተሃል? ስለዚህ እኛ ደግሞ እያለን ሩታ ወደ እስራኤል አንልክ።